What's up YouTube፣ እንደምን አላችሁ? እኔ ደህና ነኝ። It's your boy ናፊ። ዛሬ ደግሞ በአዲስ ቪዲዮ ከች ብለናል። So ዛሬ የምንሰራው ቪዲዮ vlog ነው የሚሆነው። ስለዚህ አንዳንድ ቦታዎች ዞር ዞር እያልን ዩጋንዳ ካምፓላ ውስጥ የልብስ ዋጋ፣ የአንዳንድ ነገሮች ዋጋ ምን ይመስላል የሚለውን check እናደርጋለን። So ወደዛ እንሂድ።
So guys፣ በምስሉ ላይ የምትመለከቱት አካሺያ ሞል ማለት ይሄ ነው። እንግዲህ ካምፓላ ውስጥ አለ የሚባለው ትልቁ ሞል ይሄ ነው እና በጣም ውዱ ሞል ይሄ ነው። I think ብዙ ነገሮች ውድ ናቸው እዚህ ሞል ላይ። ለጊዜው ግን እኛ LC የሚባል የልብስ brand አለ፣ የልብስ መሸጫ። እዛ ሄደን አንዳንድ ነገሮችን የልብስ ዋጋ ምን ይመስላል ምናምን የሚለውን ነገር check እናደርጋለን። Subscribe ማድረግ እንዳይረሱ።
So guys፣ ወተን እየሄድን ነው አሁን። ትንሱ ጎና ካሜራ ሹፌራችን አለች እዚህ ጋር። አካሻ ሞል ነው የምንሄደው ቀጥታ። So guys፣ ቀጥታ አሁን ወደ አካሻ ሞል፣ ጉዞ ወደ አካሻ ሞል። እኩል እንትን ከተባለ ነው እኮ እንትን የሚል። ይለያያል እንዴ በጣም መንገዱ?
መጣልሽ map ኡ።
ጉድጓዱን እያየሽ ነው።
አሁን ለምሳሌ
በስመ አብ፣ አንተ ግን ውስብስብ ነው መንገዷ።
ኧረ እሷ
ተያይዘን እንጠፋለን። በቃ okay እኮ እንትኑ ጋር እኮ ነው። አዎ ልክ ነው፣ ግን በዛ በኩል ነው፣ በዛ በኩል ነው፣ በዛ በኩል ነው። አሁን almost እየደረስን ነው ወደ አካሻ ሞል። በተለምዶ ስሙ ኮሎሎ የሚባል ሰፈር ነው ያለነው። ኮሎሎ። እዚህ ሀገር ያው ትንሽ መንገዱ በጣም አስቸጋሪ ነው። በጣም ብዙ ሞተሮች ስላሉ በተለይ ለመኪና ምናምን አስቸጋሪ ነው። በየት በኩል እንደሚመጡ አይታወቅም። በዚህም በግራም በቀኝም ስለሆነ ችግር አለ በጣም እዚህ ሀገር። So ካምፓላ ውስጥ በጣም የሚያምሩ ሰፈሮች ከሚባሉት ውስጥ አንዱ ሰፈር ይሄ ነው። Almost አካሻ ሞል ደርሰናል። አካሻ ሞል ማለት ይሄ ነው።
እዚህ በጣም የተለያዩ ነገሮች አሉ። እዚህ ገብተን አንዳንድ ነገሮችን እናያለን። ሞሉ ምን ይመስላል ምናምን የሚለውን መቅረጽ በቻልነው ልክ እንቀርጻለን። ያው የሞተሩን ነገር እንደምታዩት ነው guys። በጣም እንትን ነው። ስልክ እያወራ ነው እንደ እኔ እኮ እኔን እያወራ ይመስለኛል።
ሲያስጨንቃቸው
እዚህ ሀገር ስልክ እንደዚህ ይዘህ ሲያዩ እንዴት እንደሚያዩ አተኩሮ ነው የሚያየው።
ምንድን ነው የሚያደርገው?
እለፉ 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 ራስታ። Guys፣ እዚህ ጋራ የሜዛ የሚባል ሸዋርማ ቤት አለ። የሚስተር ሳልት ነው ምናምን የሚባለው ሰውዬ፣ እንደዚህ ጨው ምናምን እንደዚህ የሆነ ነገር እንትን ሲል የሚታየው ሰውዬ፣ picture ኡን አስቀምጥላችኋለሁ። Okay፣ የእሱ ሸዋርማ ቤት ነው። እዚህ ደግሞ መተን አንድ ቀን ቪዲዮ እንሰራለን። በጣም አሪፍ ሸዋርማ ነው ያላቸው። So እየገባን ነው። እዚህ ጋር crowded ነው። ያስወርዱናል። እዚህ ጋር ስልኬን ማስቀመጥ አለብኝ። I think ስልኬን አስቀምጬ ምናምን ነው የምገባው። ባለፈው የሆነ አካሺያ ሞል ካምፓላ ውስጥ ያው ትልቅ ከሚባሉት ሞሎች ውስጥ አንዱ ይሄ ነው። I think ይሄ ነው አይደል ትልቁ ሞል? ሌላ ሞል የለም። Yeah፣ ትልቁ ሞል ይሄ ነው። ያው ሌሎች ሞሎችም አሉ። Next time አሬና ሞልም ሄደን check እናደርጋለን ምናምን፣ ያለውን ነገር አሳያችኋለሁ። ግን ከትልቁ ነው የጀመርነው። So guys፣ ወደ ውስጥ እየገባ ነው። ቪዲዮ እየቀረጽኩ እንደሆነ እንዳያውቁ mic ኡን በእጄ ይዤዋለሁ። ስለዚህ ውስጡ ምን እንደሚመስል አሳያችኋለሁ። Actually በጣም ብዙ ሰው ነው፣ በተለይ weekend ላይ ቅዳሜና እሑድ በጣም ብዙ ሰው ነው የሚኖረው። ግርግር ነው ምናምን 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 እና የተለያዩ ሱቆች አሉ ምናምን።
መቶ ምናምን ሺህ ብር ከሆነ ግን
So guys፣ ይህንን ይመስላል እንደምታዩት ጽድት ያለ ሞል ነው። አሪፍ ነው።
እየሳቀ ነው የሚቆረጭመው።
ጸዴ ሞል ነው እንደምታዩት። እዚህ ጋር ከኋላችን KFC ያለ፣ እዛ ጋራ የተለያዩ brand ኦች አሉ። Actually የተለያዩ brand ኦች ልብስ መሸጫዎች አሉ፣ ሽቶ መሸጫ፣ ሰዓት መሸጫ፣ መነጽር መሸጫ፣ የተለያዩ ነገሮች አሉ። Actually ሁሉንም አይተን ባንችልም ግን አንዳንድ ነገሮችን ለማየት እንሞክራለን። Specially ግን እኛ የምናየው ልብስ መሸጫ አለ LC እዛ ጋራ፣ so እዛ ገብተን ያለውን የዋጋ እንትንና አንዳንድ ነገሮችን እናያለን፣ check እናደርጋለን። So ወደዛ እንሂድ። እየወጣን ነው ወደ ላይ። እዚህ ጋራ ፊት ለፊቴ ፑማ አለ። ፑማ brand አለ እዚህ ጋር። ደግሞ እዚህ ጋር ሲኒማ አለ። ዙሬ ላሳያችሁ። እዚህ ጋራ ሲኒማ አለ። ኦፕቲካ የሚባል እዚህ ጋር የመነጽር፣ I think ፎቶ ቤት ነው መሰለኝ። እዚህ ጋራ መነጽር መሸጫ አለ ኦፕቲካ የሚባል። So እኛ የምንገባው እዚህ ነው LC። አሪፍ አሪፍ ልብሶች አሉ እዚህ ቤት። አንድ ሁለቴ ገብቻለሁ እኔም፣ እንደሰማሁትም በጣም ጥሩ ጥሩ ልብሶች አሉ። So ገብተን ያለውን ነገር check እናደርጋለን። ዋጋዎቹንም አሳያችኋለሁ። Let's go።
እንዴት
Oh guys፣ ቪዲዮ መቅረጽ አይቻልም ተብሏል። የቤቱ ሕግ ነው። I think አንዳንድ ነገሮችን ላሳያችሁ ሞክራለሁ። Actually እኔ መግዛቴ ስለማይቀር አንዳንድ ነገሮችን
መቀየሪያ ክፍል ይዤ ገብቼ ዋጋቸውን ምናምን ላሳያችሁ ሞክራለሁ። Okay, so guys፣ ቪዲዮ መቅረጽ አይቻልም ተብለናል። ስለዚህ አንድ ማድረግ የምችለው ነገር ቢኖር እኔም ልገዛ ስለሆነ actually አንዳንድ ልብሶችን ዋጋ አሳያችኋለሁ። So ዎቹ ስለዚህ ለማድረግ የሞከርኩት እኔ አንዳንድ ልብስ እየገዛው ስለሆነ መለኪያ ክፍል ይዤ የገባኋቸው ልብሶች አሉ ለመሞከር፣ የእነሱን ዋጋ አሳያችኋለሁ። So ይህን ሸሚዝ ነበር ለመሞከር ያሰብኩት እኔ፣ I like it ምናምን፣ ግን size ኡ ይሄ ለእኔ አልሆነኝም። So ለእኔ የሚሆነኝን size ሳገኘው ደግሞ ሌላ ነው እንትኑ style ኡ፣ እጁ ረዥም ነው በጣም ምናምን እንደምታዩት። ስለዚህ የእነዚህ ሸሚዞች ዋጋ ስንት ነው? እዚህ ላይ እንደሚያሳየው ይሄ 43 ሺህ ብር ነው። ይሄኛው ሸሚዝ 43 ሺህ የዩጋንዳ ሺሊንግ ማለት ነው። ስለዚህ አንድ ቲሸርትም አለ እዚህ ጋራ።
They were headsets, right? I thought someone was trying to say that this room was still there. It should still be there. They're like gray, gray. Is it gray? Yeah.
እንደምታዩት ነው። ይሄኛውም ቲሸርት ተመችቶኝ ነበር። ይሄ ዋጋው ስንት ነው? 33 ሺህ ይላል። 33 ሺህ የኡጋንዳ ሺሊንግ። So ይሄኛው የሚሆን አልመሰለኝም። ሱሪያችን አለች። ካሜራማናችን ሱሪያችን ያሳይልናል። አሪፍ ነች እቺ። ይሄ እንደ እንትን ነገር ነው፣ ደስ ይላል። ጨርቅ ሱሪም ይመስላል ግን አይደለም፣ እንደ ቱታም አይነት ነገር ይመስላል። 65 ሺህ ብር ነው ይሄ። So ይህንን ይመስላል በትንሹ፣ በደንብ ማሳየት ባልችልም የልብሶቹን ዋጋ። ይሄኛውም የለበስኩት I think ተመሳሳይ ነው። No፣ ይሄ 87 ሺህ ብር፣ 87 ሺህ ብር ነው። ይሄ ትንሽ ይወደዳል። I don't know፣ ግን ይሄንን ነው የወደድኩት እኔ ነጩ። Anyways እስቲ እናያለን። So guys፣ ይሄኛው ሸሚዝ ደግሞ እንደምታዩት ነው። ያው ከኋላ መስታወት ውስጥ ይታያል። ያምራል ሸሚዙ፣ ግን ከሱሪው ጋር ብዙ አልሄደልኝም። ብዙ ደስ አላለኝም እኔ color ኡ። ስለዚህ ሌላ አሪፍ ከዚህ ጋር የሚሄድ ሱሪ ማግኘት ከቻልኩ ጥሩ፣ ካልሆነ ሸሚዙን ቀይሯለሁ። ዋጋው 47 ሺህ የኡጋንዳ ሽሊንግ ነው። Sorry guys፣ ጫጫታ አለ በጣም፣ እዚህ የሚለኩ ብዙ ህጻናቶች ምናምን አሉ። ለዛ ነው። ዋጋው 47 ሺህ ብር ነው። 47 ሺህ ብር ሲባል ከኡጋንዳ ውጭ የምትኖሩ ሰዎች ምናልባት በጣም ብዙ ብር እንዳይመስላችሁ። ያው ሺህ ምናምን ሲባል edit ሳደርግ ካላስቸገረኝ ብሩን በዶላር ለማስቀመጥ ሞክራለሁ። ከዛ በተረፈ so guys፣ ይሄኛው ደግሞ እንደምታዩት ነው። በጣም የሚያምር ልብስ አግኝቻለሁ። ሀሳቤ እንድቀይር የሚያደርግ ልብስ ነው። አይን አዋጅ ነው የሆነብኝ። በጣም የሚያማምሩ ልብሶች አሉ። ይሄኛውም ተመችቶኛል። ከቅድሙ ጋር I think ይመሳሰላል፣ ግን አንድ አይነት አይደለም፣ ይለያያል። ይሄ guys እንደምታዩት ይህንን እየገዛ ነው። ያው ገዛ ላሉ ብለን ያመጣኝ ትከፍልልኛል። Okay, sorry። ለካ guys ሰልፍ ነበረ። ሰልፍ አለ፣ በጣም ወረፋ ነው። በጣም ብዙ ሰው ነው እየመጣ የሚገዛው። ስለዚህ ተሰልፈናል ለመክፈል finally ከብዙ እንትን በኋላ እና ሰዓቱም ሄደ። Almost አንድ ሰዓት ተኩል ምናምን ሆኗል። መሽቷል። እንደዚህ ውስጥ ብርሃን ስለሆነ አያስታውቅም እንጂ እና ከፍለን እንወጣለን አሁን። So guys፣ finally ገዝተን እየወጣን ነው። Yeah፣ በጣም አድካሚ ጊዜ ነበረ። መሽቷል በጣም። የዛሬው ቪዲዮ ይህንን ይመስል ነበረ። ተጨማሪ ቪዲዮ እንዳልቀርጽ በጣም ሰዓቱ ሄዷል። እዚህ ውስጥ አንድ በአንድ ልብሱን እያስገቡ ውስጥ መቅረጽ ምናምን ምናምን በጣም time ይወስድ ነበረ። ለዛ ነው። So የዛሬ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ peace።